የሰኔ ጎልጎታን ጥቅም እንድታውቁ አንዲት ምስጢር ልንገራችሁ። ሰኔ ጎልጎታ ከሰማይ ከእሳት የምንድንባት ጸሎት ናት። የምንድንባት ግን ጸሎቷን ምንድን አሁን አንዳንድ ሰው ይላል እናንተ ለምንድን ነው ስንፍና የምታስተምሩ ይላል። ስንፍና አይደለም። እዚህ ውስጥ የተጻፈው ጸሎት ብቻ አይደለም፣ ስድስቱ ትእዛዛት ናቸው የተጻፉት። ሰኔ ጎልጎታን ሰው የሚጠቀመው በማንበብ ብቻ አይደለም። ውስጥ ላይ የተጻፈው የሚለው ስላንቺ ብሎ እንዲህ እንዲህ ያደረገ የሚለው እኮ ምግባር ነው፣ ቅድስና ነው እኮ እሱ ራሱ። አየህ፣ አምነህ ስታነበው እምነትህ ነው። ውስጥ ላይ የተራበ ያበላ፣ የተጠማ ያጠጣ፣ የታረዘ ያለበሰ የሚለውን ስታይ ወንጌል ማለት እሱ ነው። ሰኔ ጎልጎታ ወንጌል ነው፣ ወንጌል ነው። ምግባርም እምነትም ያለው ነው። ነገር ግን ምንም ነገር ሲገጥማችሁ ጸበል ብታጡ፣ ምንም ነገር ሲገጥማችሁ ውዳሴ ማርያም፣ ዳዊት፣ ሰኔ ጎልጎታ ደገሙ። ሌላም ጸዋቱ አርጋኖን እንደ እምነታችሁ መጠን ሌላ ይሄ ሌላ ኮተት ውስጥ አትግቡ። ዳዊት፣ ውዳሴ ማርያም፣ አርጋኖን፣ ሰኔ ጎልጎታ። በተለይ ሰኔ ጎልጎታን እመቤታችን ለአንድ ወዳጇ እንዲህ ብላለች። ወረርሽኝ በመጣ ጊዜ ይላል የፈለግከውን ስም አውጣለት፣ ፈልግ ኮሮና ብትፈልግ ዚካ ብትፈልግ ሳርስ የፈለግከውን በለው። ወረርሽኝ በመጣ ጊዜ ቃል ኪዳን አለው። ይህንን ደግማችሁ ጸበሉን ጠጡ ተቀቡ ብላ ለአንድ ወዳጇ እመቤታችን ተናግራለች። ከመከራ የሚጠብቅ ኃይል ያለው መልካም ነገር እንደሆነ እንድናውቀው ብዬ ነው። ማጠቃለያውን ልስጥ በዚሁ ወይስ
አንዲት ነገር ብቻ የራሴን የሰኔ ጎልጎታ መጀመሪያ በነገራችን ላይ በጣም ትንሽ ልጅ ሆኜ ማለት ነው የመጀመሪያ የጸሎት መጽሐፍ የማውቀው የሰኔ ጎልጎታን ነው። ገዝቶ የሰጠኝም ታናሽ ወንድሜ ነው። ለምንድን ነው በምንኖርበት አካባቢ በጣም ኃይለኛ ኃይለኛ ውሾች አሉ መንገድ የማያሳልፉን እና እሱ ምን አለኝ፣ ይቺ ውሻ አታስበላም ይችን ከያዝክ በኪስ በደረት ከያዝክ በቃ ውሻ የሚባል አይነካህም ብሎ ከውሻ ሊያስጥለኝ ነው የሰጠኝ ያን ጊዜና
በተማሪ ቤት አለች። በነገር ላይ በተማሪ ቤት እቺ ነገር አለች። ይገርማል፣
ይደንቃልና እኔ እውነትም ነው እኮ የሆነው ነው ማለት። ከዛ በኋላ ተቀበልኩት፣ አነበብኩት። ሳነበው እንደውም እንዴ ይሄማ ሁልጊዜ ጸልዩ ነው የሚለው፣ ስለዚህ ሁልጊዜ ማንበብ አለብን ብለን እሷን ከኪሴ ያለያትም ነበር። ይገርማል። እሷን ይዤ ያ ሁሉ ኃይለኛ ውሻ ገራም ይሆናል፣ በቃ አይነካኝም፣ እምነት ሆነልኝ በቃ። እና በዛ አልፋለሁ፣ እመላለሳለሁ። ማን ምን ሆነ ነው እንዴት ነው ድሮ ትፈራ ትሮጥ ነበር በዚህ በኩል ስታልፍ ሲሉኝ፣ አይ በቃ መድኃኒቱን አግኝቻለሁ ደረቴ ውስጥ አለች እያልኩኝ አሳየኝ ሲሉኝ አላሳይም ነበረ የሚወስዱብኝ የመሰለኝና ሰኔ ጎልጎታ ከኔ ጋራም እንዲህ አይነት ታሪክ አላት ለማለት ነው። ሰናይ ነው። ወደ ማጠቃለያው እንሂድ።